በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የአብርሃሙ ሥላሴ የይስሐቅ የያዕቆብ አምላክ ቸሩ አምላካችን ስምህ እየተመሰገነ ይሁን። እምዬ እናቴ ቅድስተ ቅዱሳን ድንግል ስምሽ የተመሰገነ ይሁን። ሐዋርያት፣ ነቢያት፣ ቅዱሳን ሊቃነ መላእክት፣ ሰማዕታት ወገኖቻችን፣ አባቶቻችን፣ እናቶቻችን ስማችሁ ይክበር። አሜን። እንደምን ሰነበታችሁ የእግዚአብሔር ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች ወገኖቼ፣ ዛሬ ሁለተኛውን ክፍል ስለተከፈተብን ዘመቻ የተቀናበረና የተጠና ጥቃት በተለያዩ አባት ነን በሚሉ፣ መምህር ነን በሚሉ፣ አባ ከሌ፣ መምህር ከሌ፣ ዶክተር ከሌ በተለያየ አቅጣጫ በእምነት በጽናት እኛም በመስማት ብቻ አይደለም ወገኖቼ፣ እግዚአብሔርን በመስማት እኛ ወደ እግዚአብሔር ነው ያመለከትናችሁ መንገዱን። እግዚአብሔርን ጠይቁ፣ በእግዚአብሔር ታመኑ፣ በቃሉ የሚናገራችሁን እግዚአብሔርን አድምጡ። እውነት ሰውን በመከተል አትታይም፣ አትገኝም። እግዚአብሔርን በመከተል ቃሉን በማመን ፈቃዱን በመጠየቅ ብቻ ትገኛለችና ፊታችሁን ወደ እግዚአብሔር መልሱ፣ በንስሐ ቁሙ፣ እውነትም ፈልጉ ብለናል። የሆነ ሆኖ በጽናት የቆሙ የኛው የኢትዮጵያ ዓለም ብርሃን ቤተሰቦች እንዳሉ ሁሉ ገና ያልጸኑ በስሜትም የሚሮጡ ቃሉንም በሚገባ ያልተገነዘቡ ጠላት በመከፈተው ዘመቻ የሚደናገጡና የሚረበሹ እንዳሉ እናውቃለን። እንግዲህ አንዳንድ የሚነሱ ጥያቄዎችን ጠላት አጥንቶ አቀናብሮ በተለያየ ዘዴ ፕላን ነድፈው ግማሹ አውሮፓ ሆኖ፣ ግማሹ አሜሪካ ሆኖ፣ ግማሹ እዚህ ሀገር ውስጥ ሆኖ ቤተ ክህነት ከመሸገው የሊቃውንት የአጥቂ ጉባኤ ጋር ተቀናብሮ የተከፈተብንን ዘመቻ ሰፋ ያለ ቢሆንም ዞሮ ዞሮ ውሸት ስር የለውም፣ እድሜም የለውም። ለትንሽ ጊዜ ያውካል። ዲያብሎስ ትልቁ ትጥቁ ደግሞ ውሸት ነው። የዲያብሎስ ትልቁ መሳሪያው ውሸትን እውነት አስመስሎ መግለጹ ነው። ዓለምም የጠፋው በዚህ ነው። እንደምታውቁት ዓለም በምን አይነት ፕሮፓጋንዳ ውስጥ እንደተከደነ ስንት ሺህ በሺህ የሚቆጠሩ ሚዲያዎች፣ social media፣ ብዙ አይነቶች ምድርን ከድነዋል። ይህ ሁሉ የዲያብሎስ ፋብሪካ ነው። ከዚህ ፋብሪካ ደግሞ የማይወጣ ንግግር የለም። የሰው ልጅ አእምሮ በሙሉ ተቀይዶ የተያዘው በዚህ ነው። እኛ የጠፋውን የአባቶቻችንን እምነትና ሕግ እግዚአብሔር እንዳዘዘን፣ እንደመከረን፣ እንዳስተማረን ፈቅደን አይደለም ወደዚህ የገባ ነው ወገኖቼ፣ ታዘን ተገደን ነው። ዝም ብለን አልመጣንም። ዋጋም እየከፈልን ነው። ለሁሉም ወደፊት ታሪኩ ስለሚገለጽ ዛሬ እንዲነን እንዲነን እያልን ለእናንተ እኛ ስለኛ ስለ ራሳችን ለመግለጽ ፍላጎትም የለንም፣ ሐሳብም የለንም። እውነቱን ግን መግለጽ፣ የእግዚአብሔርን ፈቃድ መግለጽ፣ እየጠፋ ላለው ብዙ ዋጋ ለተከፈለበት የተዋሕዶ ኦርቶዶክስ እምነት መጽናት ይጠቅም ዘንድ እግዚአብሔር የሚመክረውን መንገር፣ ፍርዱን ማሳወቅ ነው። ሰው ለማስፈራራት ሰውን ለማስጨነቅ የተናገርነው ነገር የለም። አዎን፣ ከእግዚአብሔር ስናጠፋ ምክር አለ፣ ተግሳጽ አለ። በልበ ድንዳኔ በትዕቢት ተሞልቶ ለሚያጠፉ ደግሞ ቅጣት አለ። ከዚያም አልፎ ደግሞ በእውነቱ ላይ በዘመቻ ለሚሰለፉ ደግሞ መጠረግ መጥፋት አለ። እውነትን መግለጽ ማስፈራራት አይደለም። ምንድን ነው የምናስፈራራው? ወደ ንስሐ ተመለሱ፣ ወደ እግዚአብሔር እቅፍ ተሰብሰቡ፣ እውነትን አጽኑ፣ በእምነት ቁሙ ማለት ማስፈራራት እኮ አይደለም። አባት ልጁን ሲቀጣ ምን እያለ ነው የሚቀጣው? ዛሬ እኛን ለመተቸትም ለመንቀፍም የተሰለፋችሁ በአባትነት አለን የምትሉ ሰዎች ልጆች ካሏችሁ እንዴት ነው የምትቀጧቸው? ሲያጠፉ ትመክራለህ፣ ትቆጣለህ፣ ትገስጻለህ። ሁለተኛው ጥፋት ሲደገም ደግሞ ከፋ ያለ እርምጃ ለመውሰድ ትሰናዳለህ። ሶስተኛው ሲደገም በትር ታሳልፋለህ። አራተኛው ሲሆን ብዙ ሌሎች ሌሎች እርምጃዎችም ትወስዳለህ። ልጅህ እንዳይጠፋ የምትወስደው እርምጃ ነው። እምቢ ብሎ ከጠፋስ ያው ይቀጥላል። እኛም ያሳየነው መንገድ አባት ሰማይና ምድርን የዘረጋው እግዚአብሔር የአብርሃሙ ሥላሴ ይህን ሁሉ ሺህ ዘመን ሲያሳልፍ ትውልድ ሁሉ ፍጥረት ሁሉ እየገሰጸ እየመከረ እያስተማረ በፍርድም ነገሩን እያጸና በፍርድ ነገሩን እያጸና የሚታደጋቸውን እየታደገ በትዕቢት የቆሙትን የናቁትንም እየቀጣ እዚህ ደርሰናል። ዛሬ የሁሉ ዓለም እንዲህ የሚፈነጨው በምህረት ዘመን ውስጥ ስላለን ነው። ግን የምህረት ዘመን ማለት ደግሞ ማሾፊያ ማላገጫ አይደለም። የራሱ ማብቂያ የራሱ የፍርድ ማካተቻ መንገድ አለው። ለዚህም ነው እውነትን ለመመስከር እኛ በታዘዝነው ልክ የምንናገረው። አሁንም ወደ ሁለተኛው ክፍል ገብተን የአንዳንድ ነቃፊዎቻችን ተቺዎቻችንንም አንዳንድ ቃል ላይ ተመስርተን አስፈላጊውን መልስ እየሰጠን በፍርድም ደግሞ እንዲጠበቁ በፍርድ የሚከተላቸውን እንዲያውቁ ወደ እውነት የሚሄዱትን በማሰናከል ስለተሰማሩ ስለ እነዚህ ውሳኔያችንን እንገልጻለንና ሁለተኛውን ክፍል በትዕግስት እንድትከታተሉ እንድታደምጡና ከቃሉ ጋር እያያዛችሁ እውነቱን እንድትረዱ በይበልጥ እንድትረዱ በራሳችሁም ደግሞ ተግታችሁ ስለ እውነት ቆማችሁ ተጻረውባችሁ የመጡትን ሁሉ በእግዚአብሔር ቃል እየገሰጻችሁ ከነሱ ክፉ አሰራር ራሳችሁ እንድትጠብቁ አሁን የደረስንበት ሰዓት ግድ ይላልና ልብ ብላችሁ ልትጸኑ ይገባል።
በመጨረሻው በመጥፎ ሰዓት ላይ ነው ያለነው። ሆዳሞች ስለ ሆዳቸው ስለ ፍርፋሪያቸው ከቤተ ክህነቱም ከመንግስትም ስለሚሰፈርላቸው ገንዘባቸው ሲሉ የማይናገሩት ደፋር ቃል የለም። ወገኖቼ እኛ ከቤተ ክህነት ጋር የሚያገናኘን ምንም ነገር የለም። ገልጸንላችኋል። ለሆዳችን ለከርሳችን ብለን በፊታቸው ሄደን የምንንበረከክ አይደለንም። በውስጣችንም የሚበቅሉትን የበግ ለምድ የለበሱትን እነሱ የሚያሰማሯቸውን አባ ከሌ መምህር ከሌ ማንሴ እያሉ የሚሏቸውን ሁሉ እኛ አናስተናግድም። ምክንያቱም የጥፋት ሁሉ መሰረቶች እነዚህ ናቸው። ዛሬ እኛን ለመሞገት ተነሱ። የእኛ ድምፅ ባይሰማ ኖሮ ማንን ሊሞግቱ ነው የሚነሱት? ጌቶቻቸውን ይናገራሉ። ለምን እስከ ዛሬ አልተናገሯቸው? እንዴ ቀለብ የሚሰፍርላቸውን እንዴት ብሎ ይናገራሉ? ወገኖቼ አይናገሩም። አፋቸው በገንዘብ የተሸበበ ነው። እንዳዘዟቸው ነው የሚጮሁት። በሉ የተባሉትን ነው የሚሉት። ሰውን ብቻ የሚከተሉ ደግሞ ይከተሏቸዋል። ስሜተኞች ይከተሏቸዋል። ስለዚህ ከዚህ በሚቀጥለው ቃል የእግዚአብሔር ኃይለ ቃል እያነሳን ያንንም እየተማርን በዛም ውስጥ ያለውን ትምህርት በሚገባ እያነጻጸርን ከነዚህ ተደራጅተው ከተሰለፉ በውስጣችንም በውጭም በቅንብር የዘመቱብንን አንዳንድ በስም ጠቅሰን ውሳኔያችንንም አስረግጠን ይህንን ሁለተኛውን ክፍል እንደመድማለን ማለት ነው። በመጀመሪያ የእግዚአብሔርን ቃል የልዑልን ኃይለ ቃል በመግለጽ ወደ ዋናው ጉዳያችን እንገባለን እላለሁ። የማቴዎስ ወንጌል ምዕራፍ 7 እንዲህ ይለናል። እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋልና፣ በምትሰፍሩበትም መስፈሪያ ይሰፈርባችኋል። በወንድምህም የዓይን ያለውን ጉድፍ ስለምን ታያለህ? በዓይንህ ግን ያለውን ምሰሶ ስለምን አትመለከትም? ወይም ወንድምህን ከዓይንህ ጉድፍ ላውጣ ፍቀድልኝ እንዴትስ ትለዋለህ? እነሆም በዓይንህ ምሰሶ አለ። አንተ ግብዝ፣ አስቀድመህ ከዓይንህ ምሰሶውን አውጣ፣ ከዚያ በኋላ ከወንድምህ ዓይን ጉድፉን ታወጣ ዘንድ አጥርተህ ታያለህ ይላል። ወገኖቼ ስለ ሌላው ጉድፍ ከመናገራችሁ በፊት ስለ ሌላው ሰው ወንጀል እንዲህ ነህ እንዲህ ነህ ብላችሁ ከማለታችሁ በፊት በዚያ ሰው ላይ በትክክል እንዲህ እንዲህ ጥፋት አለ ብለን ከመናገራችን በፊት እኛ እራሳችን በግላችን ተናጋሪዎቹ የቆምንበትን መመርመር፣ በራሳችን ሕይወት ንስሐ መግባትን፣ በእግዚአብሔር ፊት ያለ ነቀፋና ያለ ነውር መመላለስን፣ እውነትንና ትክክለኝነትን ማጽደቅን ይህ ሁሉ በእኛ ዘንድ ሊፈጸም ይገባዋል። ሁሌ ንስሐ ግቡ፣ ከዚህ ዓለም ጉድፍ ራሳችሁን ጠብቁ፣ በስህተት ከሚመላለሱ ጋር አትታገሱ፣ በእምነት አትደራደሩ፣ ጥፋትን አታንግሱ፣ እውነትን ግን በሕይወታችሁ ላይ አንግሱ። እውነት እውነት ነው፣ ውሸት ውሸት ነው ብለን ትምህርት ስንሰጥ ኖረናል። ይሄ ሁሌም መሆን የሚገባው እግዚአብሔር የመከረንና ያስተማረን መንገድ ነው። ስለዚህም በእውነቱ እንድትራመዱ እንፈልጋለን። መጀመሪያ ወደ ራሳችን ነው ማየት ያለብን። የራሳችንን የውስጥ ሕይወት መመርመር አለብን። በውኑ በእግዚአብሔር ፈቃድና ሐሳብ ላይ ነው ወይ የምንሄደው? በትእዛዙ ነው ወይ የምንጓዘው? እውነትን አጽንተን ነው ወይ የምንጓዘው? አባቶቻችን በተከሏት አንዲቷ እውነተኛይቷ ተዋሕዶ ኦርቶዶክስ እምነት ውስጥ በጽናት ቆመናል ወይ? እውነት ስለ ቤተ ክርስቲያን ቆመናል ወይ? የሚያፈርሷትን ለመጻረር የሚያጠፏትንም ሆነ ለመውቀስ ለሁሉም እኛ የት ነው የቆምነው የሚለው መጀመሪያ እኛ ራሳችንን ነው የምናየው። ከዚያ በኋላ ነው ስለ ሌሎችም መናገር የሚገባን። ይሄ ትክክል ነው። ቃሉም የሚያስተምረን ይህንን ነው። በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ የተቀደሰውን ለውሾች አትስጡ፣ ዕንቆቻችሁንም በእሪያዎች ፊት አትጣሉ ይላል። ይሄ ዕንቁም የተቀደሰውም የእግዚአብሔር ቃል፣ የእግዚአብሔር እውነት፣ የእግዚአብሔር ፈቃድና ሐሳብ ያለበት የተገለጸበት ቃሉ ነው። ይህን ደግሞ በእምነት ለሌሉት፣ በተለያየ ባዕድ አምልኮ ውስጥ ላሉት፣ በክርስትና ስምም ነን የሚሉ ነገር ግን እግዚአብሔርን የካዱ፣ የሰቀሉ፣ ያጠፉ፣ በዚህም ዘመን በአካል በፊታቸው ቢኖር የሚሰቅሉትን ያህል በተግባርም የእውነትን መንገድ እየሰቀሉ ያሉ፣ ተዋሕዶ ኦርቶዶክስ እምነትን እያፈረሱ ያሉ፣ እያጠፉ ያሉ፣ በውስጧ መሽገው የበግ ለምድ ለብሰው ተኩላዎች እያፈረሷት እያጠፏት ያሉትን እነዚህን ከውሾች ተለጥሎ አይታዩም፣ ከእሪያዎችም ተለይቶ አይታዩም። የእግዚአብሔርን ቃል በድፍረት የሚረግጡ ናቸው። ለነዚህ እናስተምራለን፣ እንመክራለን። ከነሱ ተከራክረን እውነትን ይይዛሉ ብላችሁ ከነዚህ ጋር እሰጥ አገባ አትግቡ። መልሰው ይነክሷችኋል፣ ያቆስሏችኋል። የምትሰበስቧቸውና የምታቅፏቸውንም ለይታችሁ እወቁ ነው የሚለው ቃሉ። ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያ አንኳኩ ይከፈትላችሁማል። የሚለምነው ሁሉ ይቀበላልና የሚፈልገውም ያገኛል፣ መዝጊያውንም ለሚያንኳኳ ይከፈትለታል። ይሄ እንግዲህ እኛ ዘወትር ለወገኖቻችን ለእውነተኛ እግዚአብሔርን ለሚፈልጉ በፈቃዱ ለመመላለስ ልባቸው የቆረጠና የወሰኑ በንስሐ ወደ እግዚአብሔር እንዲቀርቡ በጾም በጸሎት ጸንተው ፈጣሪያቸውን እንዲጠይቁ የሚሹትን ማወቅ የሚፈልጉትን ማግኘት የሚፈልጉትን እንዲጠይቁ ዘወትር የምንመክረው ነው። ከየትም አላመጣንም። ይኸው ከእግዚአብሔር ቃል በወጣው መሰረት ተመስርተን ነው። ወይስ መዝጊያም ለሚያንኳኳ ይከፈትለታል ይላሉ። ወይስ ከእናንተ ልጁ እንጀራ ቢለምነው ድንጋይ የሚሰጠው ከእናንተ ማን ሰው ነው? አሳስ ቢለምነው እባብን ይሰጠዋልን? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠትን ካወቃችሁ በሰማያት ያለው አባታችሁ ለሚለምኑት እንዴት አብልጦ መልካም ነገርን ይሰጣቸው። እንግዲህ ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተ ደግሞ እንዲሁ አድርጉላቸው፣ ሕግም ነቢያትም ይህ ነውና። የእግዚአብሔር ስጦታ ሕይወትም ነው፣ በሕይወት መኖርም ነው፣ መፈወስም ነው፣ የዘላለም ሕይወትን ማግኘት ነው። በሥጋም ደግሞ በሕጉ ከተጓዝን በፈቃዱ ከተመላለስን መባረክ ነው። ሕግ ሁሉ በዚህ ተደምድሟል። ለሌላው በጎ አድርጉ። ለሌላው በጎ ባደረጋችሁና መልካም በሰራችሁ ቁጥር እግዚአብሔር ለእናንተ ደግሞ ብድራትን ይከፍላል። ሕግም ነቢያትም ይህ ነውና ነው የሚለው። እንግዲህ ወገኖቼ ቃሉ እንደሚመክረን ልንመላለስ ግድ ይለናል። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና። ልብ በሉ። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጁ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው። ይህን ዘመን ለኩና ይህንን የወቅቱን ሁኔታ ተመልከቱና እናንተ ጥቂት ውስን እግዚአብሔርን ከልባችሁ የምትፈልጉ የኢትዮጵያ የዓለም ብርሃን ቤተሰቦችም ሆናችሁ ቅን፣ የዋህ፣ ትሑት የሆናችሁ ወገኖቼ ዛሬ በእኛ ላይ የዘመቱትን በሰፊው መንገድ እንድትጓዙ ብዙዎች በሚገሰግሱበት ሞልተው በሚፈሱበት ሰፊው መንገድ እንድትገቡና ከዛ ጎዳናም እንዳትወጡ እጅግ ብዙዎች ተነስተው እየወተወቷችሁ ይገኛሉ። እውነት አንድ ናት። አንዷ እውነት ደግሞ ጠባብ ናት፣ የቀጠነች ናት፣ የሚያገኟትም ጥቂቶች ናቸው። አትጠራጠሩ። ሁሉም ተንጫጫ፣ ሁሉም ነው የጮኸው ወገኖቼ። ኢትዮጵያ የዓለም ብርሃን እንኳን በቤተ ክርስቲያናችን የመሸጉትን ዓለም ውስጥ ያሉትን ሁሉ ነው ያንጫጫቸው፣ ያስደነገጣቸው፣ ያወካቸው። ምክንያቱም እውነት ነው እየተገለጸ የመጣው። ጭንቅ ነው ያላቸው። ስህተት ነው ለማውጣት የሚፈልጉት። ከኢትዮጵያ የዓለም ብርሃን ትምህርቶች፣ መግለጫዎች እነዚህን ሁሉ በመንፈሳዊ ዓይን አይደለም የሚረዱት። በስጋቸው እየተነተኑ ስህተት ሊያወጡ ነው የሚፈልጉት። ትንሽ ስህተት ነው የሚፈልጉት። ትንሽ ነጥብ ነው የሚፈልጉት። ያችን አስፍተው አጉልተውና አግንነው ልክ ኢትዮጵያ የዓለም ብርሃን ውስጥ ያለው ሁሉ ጥፋት ውስጥ እንደወደቀ እንደጠፋ አድርገው ሲናገሩ አንዳንድ አባነን የሚሉ ሰምተናቸዋል። ወደ ኋላ ላይ እንመጣበታለን። ስማቸውንም ጭምር እየጠቀስን ሲናገሩ የነበረውን ሁሉ በትክክሉ እኛ ዘንድ በኦዲዮ ተቀርጾ ደርሶናል። እኛም በሰነድነት እናስቀምጠዋለን። የሌሎቹም እንዲሁ ይደርሰናል። በዚህ አጋጣሚ ለሁላችሁም የኢትዮጵያ ዓለም ብርሃን ቤተሰቦች ማስረጃ ያዙ፣ ጨብጡ፣ አስቀምጡ፣ እንዳትንቁ። ሁሉ ነገር ጠቀሜታው ኋላ ላይ ነው። በኦዲዮ በድምፅ ቅረጹት፣ በጽሑፍም ከተገኘ ያዙት። በአካል በምስክርም የሚረጋገጥ ከሆነ እንዲሁ ያዙት። በመልእክት 4 የዛሬ 11 ዓመት ማስረጃ ያዙ፣ ሰነድንም ያዙ፣ በድምፅም ይሁን በምን ያዙ ብለን ምክር ተሰጥቷል። እኛ የዛሬ 11 ዓመት በፊት ጀምሮ ማስረጃ ይኖራችሁ ብለን ተናግረናል። ዛሬም የምንመክራቸው ይህንኑ ነው። አንዳንድ የተጉ የኢትዮጵያ ዓለም ብርሃን ቤተሰቦች እውነትን በጥንቃቄ የተረዱ ከእኛ ብቻ አይደለም ከፈጣሪያቸው እውነትን አረጋግጠው በመከርናቸው መሰረት ወደ ፈጣሪ ቀርበው እውነትን ስላረጋገጡ ተግተው የሚንቀሳቀሱ በትጋት ደግሞ አገልግሎት እየሰጡ ያሉ አሉ። እነዚህ ወንድሞቻችን፣ እህቶቻችን፣ አባት እናቶቻችን እንዲሁም ልጆቻችን እውነትን ስለተረዱ የስህተት ንግግሮችን፣ ሴራዎችን፣ ክፋቶችን፣ ተንኮሎችን ሁሉ በማስረጃ በመያዝ እኛም ጋር ያደረሱልን አሉ። በእጃቸውም ይዘው የሚገኙ እንዳሉ እናምናለን። እናንተም ይህንኑ እንድታደርጉ እንመክራችኋለን። እኛ ይህንን የምናደርገው ለዛሬው አይደለም። ዛሬማ ዘመኑ የነሱ ነው፣ እየፈነጩ ነው። ነገ ግን ምንም ጥርጥር አይግባችሁ፣ ለፍርድ ይቀርባሉ። እማይቀር የዘሩትን የሚያጭዱበት እንደ ስራቸው እንደ ልባቸው ድንዳኔ ፍርድን የሚያገኙበት ሰዓት የግድ ይመጣል። ለዛ ነው ይህንን አድርጉ የምንለው። የኢትዮጵያ ዓለም ብርሃን ቤተሰቦች በቁጥር ትንሽ ናቸው። በቁጥር እጅግ ጥቂቶች ናቸው። በዓለም ሕዝብ ፊት ሲታይ ኢምንት ነን በቁጥር ግን ዓለም ሁሉንም ለምንድን ነው የተንጫጨው? መምህር ነኝ ባዩ፣ አባ ከሌ ነኝ ባዩ፣ እውነትን መርማሪ ነኝ ባዩ ምን ያልተሰለፈ አለ? እንዲህ ወገኖቼ፣ ሐዋርያትን እግዚአብሔር መድኃኔ ዓለም አባታችን የመለመላቸው ከወዴት ነው? ከአሳ ማጥመጃ ቦታ፣ ከቀራጭ ከአመድ ላይ ቁጭ ብሎ ቀረጥ ከሚቆርጡበት ቦታ፣ ከየምናምንቴው ቦታ ነው ሁሉንም የሰበሰባቸው። ፈሪሳውያንና ጻፍት፣ የዘመኑ አባቶች፣ ሊቆች፣ ታላላቆች በቤተ ክህነቱ በዘመኑ የመሸጉት ሁሉ ታወኩ። ዛሬ እንደሚንጫጩት ነው የተንጫጩት። ያኔም ሊቀ ካህናት ከሌ፣ አዋቂው ከሌ፣ ፈሪሳዊው ከሌ ከሌ የሚባባሉ ዛሬም ደግሞ እንደዚሁ አባ ከሌ፣ ዲያቆን ከሌ፣ ካህነ ማን ነው፣ ኤጲስቆጶስ፣ ጳጳስ የመሳሰሉት ሁሉ ስማቸው እየተጠራ በያዙትና በጨበጡት ፑልፒት ላይ፣ ሚዲያ ላይ የእኛን ስም ማብጠልጠል፣ እኛን ማውገዝ ጀምረዋል በስፋት። የሆነ ሆኖ ወገኖቼ አሸንፎ የሚወጣው ማን እንደሆነ ወደፊት እናየዋለን። እውነትን የጨበጠ። አንዳንዶች ደግሞ ከፊሉን የእኛን እውነት እውነት ነው ይሉና እንደገና ደግሞ መልሰው ደግሞ ከተነገሩት ቃሎች ውስጥ አንዳንድ ቃል እያንጠለጠሉ ያንን ሊተቹ ይፈልጋሉ። አንድ ምሳሌ ላነሳላችሁ እወዳለሁ። አባ ገብረ ሥላሴ የሚባሉ በጅማ ለተወሰኑ ሰዎች ሲያስተምሩ የነበረውን ሰምተነዋል። እኚህ ሰው የተናገሩት ንግግር ከፊሉንም ኢትዮጵያ የዓለም ብርሃን በሙሉ ስህተት ነው አላልኩም፣ የተወሰነውን እውነት ነው ይሉና እንደገና መልሰው ደግሞ ለምሳሌ እነሱ በጻፉት ደብዳቤ ላይ የአብይ መንግስት 200 ባለስልጣናት ተጠቅሰው ግን ምንም የተፈጠረ ነገር የለም። ያ የተጠቀሰው ጊዜ ይኸው ስንት ጊዜው ምንም አልሆኑም ብለው ይህን በቃል ጠቅሰው እኛ ከዚህ በፊት ያስተላለፍነውን ደብዳቤ ለመንግስትም ለዓለምም ያስተላለፍነው በሶስት ገጽታው ነው ያስተላለፍነው። ወገኖቼን ላስታውሳችሁ። አንደኛ ለዓለም መንግስታት አስተላልፈናል። ሁለተኛ ለአብይ መንግስት፣ ለዚህ ሰዓት መንግስት አስተላልፈናል። ለቤተ ክህነትም አስተላልፈናል ውሳኔውን። የሚያስተውል ህሊና የሌለው ግን ህሊና የለውም፣ ሲፈጸምም አያውቀውም፣ ምን እንደተከናወነም አይረዳም። ዓለም ምን ላይ እንዳለች ግልጽ ነው፣ የምታዩት ስለሆነ ደግሜ ያልነግራችሁ። ስለ አብይ መንግስት 200 የተጠቀሱ ባለስልጣናት ምንም አልሆኑም፣ ምንም አይታያቸውም። እኚህ አባ አባ የሚባሉ ተቺ ምንም አልታያቸውም። 200ም ሰዎች ተጠቅሰዋል። በቁጥር ሁሉ አንስተውታል። መልካም። እዚህ ውስጥ ከተጠቀሱት ሰዎች የተሰናበቱ የሉም፣ ምንም የሉም። ሙሉ በሙሉ የትግራይ ባለስልጣናት በሙሉ እዚህ ላይ ተጠቅሰዋል። አሁን የሉም። ነገም ደግሞ የአብይ መንግስት የለም። ተነጎዲያም ደግሞ እንደ አባ እንደሳቸው አይነቱ ደግሞ በቤተ ክህነት ተሰግስጎ ፍርፋሪ እየለቀመ ህዝብን የሚያደናቅፍ የለም፣ አይኖርም። ምን አስጨነቆት? 200 ብቻ አይደለም የሚጠፋው፣ ይደርሳሉ፣ አይቸኩሉ። ከፊቶ ነው ሁሉም ነገር ያለው። እርሶም አብረው ይካተቱበታል። እውነትን ለመሸፈን እውነትን ለማጥፋት የተሰለፈ ሁሉ አያመልጥም። አገም ጠቀም እኛ ጋር አይሰራም። ኢትዮጵያ ዓለም ብርሃን ሁሉም ጥፋት አይደለም እንዲህ ስላሉን እኛ አንሸነገልም። ቢያምኑ ለራሶ ባያምኑ ለራሶ ነው። በዚህ በኢትዮጵያ ዓለም ብርሃን ቤተሰብ ውስጥ ጥርጥርንና ክፋትን ለመዝራት ከተሰለፉት አንዱ እርሶ ኖት። ልጃችን ወንድማችን እግዚአብሔር ያተጋው የኢትዮጵያ ዓለም ብርሃን ቤተሰቦችን በቅንነት ለማገልገል ሌት ተቀን የማይደክም የማይታክተውን ብሩክን ተችተውታል። ሁለት ቃል ተናገረ። የሚናገሩት ያጡ ሰው ነው እርሶ። የሚያሳዝኑ ፍጡር ኖት። ራሱን በትህትና ሰው ዝቅ ስላረገ እኚህን አባትን ያላቃቸውን በሩቅ ነው የማውቃቸው። አዎ አውቃቸዋለሁ ከሌ ናቸው ቢላችሁ መቆሚያ መቀመጫ እንደምታሳጡን እናውቃለን እኛ እኮ። በሌላ በኩል ደግሞ ቅርብ ነኝ ሲል ደግሞ አዎ ቅርብ ነው። በቃ እሱን እንኳ ግልጽ በአደባባይ ስላወቃችሁት ይሄው ታኝኩት አላችሁ። እንቅፋት የዘመኑ ፈሪሳውያን፣ እስቲ መርምሩ፣ እስቲ ተፈላሰፉ፣ እስቲ ያግኙታ በምርምር። እንዲሁ እኮ ዝም ብሎ አይገኝም። እግዚአብሔር በራሱ ፈቃድ በራሱ ምርጫ የወደዳቸውን መረጣቸው፣ የመረጣቸውን አከበራቸው፣ በቃ ተከላቸው። ለትንሣኤውም ደግሞ ነገ ይበቃሉ። እንዲሁ በሰፊ በተናገሩት ቃል ላይ አሁንም ተመስርቼ ልንገሩት። ኢትዮጵያ ቀድማ ነጻ ትወጣለች፣ ፈተናውም መከራውም ከዓለም በፊት እዚህ ይከብዳል። የት አለ የሆነው? አይ አባ ምን ላይ ናት አሁን ኢትዮጵያ ያለችው? ወደ እድገት እንደ ሮኬት በእድገት ተወነጨፈች። ህዝቡ ጠገበ፣ ህዝቡ በላ ጠጣ፣ ኑሮ ተመቻቸ፣ ተደሰተ፣ ቤተ ክርስቲያን አበበች፣ ሕዝብ በደስታ በሰላም ረካ። ይሄ ነው ይታዮታል። ይሄ ምን ሆነች ሲሉ እኮ የሁሉ ተሟላላት ነው የእርሱ አባባል። አሁን ልክ ነው፣ እርሶ ሞልቶሎታል። ከቤተ ክህነት የሚሰፈርሎት፣ ከመንግስትም እንዲሁ በስውር የሚሰፈርሎት የደህንነት ተቀጣሪዎች ከሁለት ዘርፍ የምታገኙት ደሞዝ እንድትለፈልፉ ያስገድዳችኋል። ግድ ነው። የእናንተ ሆድ ከሞላ ዓለም በሙሉ ሙሉ ነው። ኢትዮጵያ ምንም አልሆነች። በየፈፋው፣ በየገደሉ፣ በየመንደሩ፣ በየቦታው በረሃብ የሚረግፈው ሰው አይደለም ለእርሶ፣ ኢትዮጵያዊ አይደለም። የሚፋጀው ሕዝብ ሰው አይደለም ለእርሶ። በዘሩ የሚያልቀው ሕዝብ ለእርሶ ምንም ማለት አይደለም። ቤተ ክርስቲያን በየቦታው ስትቃጠል ለእርሶ ምንም አልሆነም፣ ሰላም ነው። ዛሬ በረሃብ የሚቆላው ሕዝብ ምንም ችግር ላይ አይደለም። ለእርሶ አይታዩትም። እርሶ ሞልተዋል ሆዱን። ምን አለ በማስተዋል ሰዎች ቢናገሩ መልካም በሆነ። ኢትዮጵያማ ቀድማ ይኸው እየተጠበሰች ነው፣ እየተፈጨችም እየተቆላችም ነው። አይጠራጠሩ፣ ኢትዮጵያ ቅርብ ነው። ነጻ ትወጣለች፣ ወደ ትንሣኤዋም ትሻገራለች፣ ዓለምንም ትገዛለች። በዚች ምድር ደግሞ የአብርሃሙ ሥላሴ ይከብራሉ፣ ስማቸውም ይመሰገናል። ርስተ ድንግልም ናትና ድንግልም ትከብራለች። ኢትዮጵያ ዓለምን ሁሉ ትገዛለች። ርስተ ድንግል ናት፣ ይወቁ። እርሶ ግን አይደርሱም። ከዚሁ መቋጫዬ፣ ከዚሁ እርሶን ካነሳውበት ቃል ማጠቃለያዬ ጀምሮ እርሶ ለዲያብሎስ ተላልፈው ተሰጥተዋል። በላዮ ላይ እንዲሰለጥን እግዚአብሔር በሰጠን በምናምንቴዎቹ በእኛ በአገልጋዮቹ አንደበት ውሳኔያችን ይህ ነው። በሥጋው ላይ ዲያብሎስ ይሰለጥናል። እኛ የሰው ነፍስ እንዲጠፋ ስለማንፈልግ ሥጋው ግን ይቀጣ ብለን እንወስናለን። በእርሶም ላይ እንወስነናል። ባለአእምሮ አይሆኑም፣ ባለአእምሮ ቢስ ይሆናሉ። ይህንን ያዩታል። ነገም ተነጎዲያም ጊዜው ከፊታችን ያለ ያዩታል። በሁለተኛ ትንሣኤዋን አያዩም። ሊያዩ የተመኙትን የሚያሰናክል እንዴት አድርጎ ያያል? እርሶም አያዩም። እዛ የተቋቋመውን የጽዋ ማኅበር በትነዋል። ሕይወቶ እንደዚሁ ይበተናል። ያሰናክለዋልና መልካሞቹን አጥፍተዋልና ወደ እውነትና ወደ አባቶቻቸው መንገድ ያቀኑትን አጥፍተዋልና ለእያንዳንዳቸው ለተበተኑት ነፍስ ተጠያቂ ኖት። ወገኖቼ፣ የእግዚአብሔር ቤተሰቦች፣ ብዙዎቻችሁ በድምፅም በስልክም በተመሳሰለ ሁሉ የምታገኙት ብሩክ የእናንተው አገልጋይ ነው። ሳይታክት ለሁላችሁም ሁሉ መልስ ለመስጠት እንደ መልእክታቱ ለማስረዳት ለመምከር ሲጥር እንደምታውቁት እርግጠኛ ነኝ። ብዙዎቻችሁም ይህን እንደምትረዱ አውቃለሁ። ተኮትኩቶ ባደገበት የእውነትና እውነተኛና በተዋህዶ እምነት ያለመደራደር ጽኑ አቋም ላይ ያለ የእግዚአብሔር ታናሹ አገልጋይ ባሪያ ስለሆነ በማንም በምንም ንግግርና ትችት የሚደናቀፍ ሕይወት የለውም። ከስራውም ዝቅም ከፍታም አይኖረውም። ጽናቱ በእግዚአብሔር ፊት የተመሰከረለት የልዑል ባሪያ ነውና ይህንን ከእሱ ጋር ግንኙነት ያላችሁም የምትነጋገሩም ሁሉ ይህን እንድትረዱ፣ ምናልባት ይህንን የእግዚአብሔር ባሪያ ወደፊት ታውቁትና ያኔ በሚገባ ማንነቱን ትረዳላችሁ።
ብዙ ከዚህ በላይ አልላችሁ። የምትፈልጉ ስለሱ ለማወቅ አምላካችሁን የአብርሃሙን ሥላሴ በደሙ የገዛችሁን የልጅነት ክብር ያጎናጸፋችሁን መድኃኔ ዓለምን በእናትነት እቅፍ አክብራ ባርካ ለሕይወት እንድትበቁ የመረጠቻችሁን ድንግልን የሚራዷችሁን ቅዱሳን ሊቃነ መላእክት እግዚአብሔር በሰጣቸው ቃል ኪዳን በሰጣቸው ክብር በከበሩት ሰማዕታት ስም ለምትታመኗቸው ሁሉ ጠይቁ። ማን ነው ይህ የእግዚአብሔር ባሪያ? ማን ነው? ምን አይነት ሰው ነው ብላችሁ መጠየቅ ቀላል ነው። እኛ እግዚአብሔርን ጠይቋልን እንጂ እኛ ስለ ራሳችን ነው ማረጋገጫ ልንሰጥላችሁ የፈለግነው። እኔም መልእክቱን የማደርስላችሁ ማን እንደሆንኩ መጠየቅ ትችላላችሁ። እኔ ግን እከሌ ነኝ አልላችሁ። በተቻለ መጠን መልእክቱ ላይ ያለውን የሰፈረውን በንባብ አሳውቂያችኋለሁ፣ በድምፅም አሳውቂያችኋለሁ። ከዚህ የዘለለ እኔን አታውቁኝም። ምን እኔን ማወቅ ምን ይጠቅማችኋል? እግዚአብሔርን ስታውቁት አይበልጥም? እኔ እኮ አንድ ትንሽ ምናምንቴ ሰው ነኝ። አባ ከሌም መምህር ከሌም እንዲህ ነኝ እንዲህ ነኝ የምል ሰው አይደለሁም። እግዚአብሔር ያለውን ነው ካፋችን የምናወጣው። በእኛ አንደበት ደግሞ የሚናገረው እግዚአብሔር መንፈስ ቅዱስ ነው። ስለዚህ በዚህ መልክ ልትረዱና ልታውቁ ይገባል። ጠይቁ። አባ ከሌ አይደለም የሚመራችሁ፣ መምህር ከሌ አይደለም የሚመራችሁ። የሚመራችሁ በዚህ ዘመን እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስ ደግሞ የምትጠይቁትን ሁሉ በግልጽ ይነግራችኋል። በጾም በጸሎት በንስሐ ቀርባችሁ ይህ ይህ ጥያቄ አለኝ ብላችሁ በፊቱ አቅርቡ። እግዚአብሔር አምላካችን፣ ድንግል እናታችን፣ ሁሉም እውነትን ለመግለጽ ለእናንተ ለማጽናት መልስ ይሰጣሉ። እኛን አዳምጡን አይደለም ያልነው። እግዚአብሔር ጠይቃችሁ በእኛ አንደበት የሚተላለፈው እውነት ነው ውሸት ነው መጠየቅ ነው። እስቲ ሌሎቹም እንዲህ በሏችሁ፣ እየወጡ ዛሬ የሚለፈልፉት ሁሉ እኛን ለመተቸት ድፍረት ያገኙት እግዚአብሔር ልኳቸው እንዳልሆነ እናንተም ትረዳላችሁ። ድፍረት የሰጣቸው የሆዳቸው ጉዳይ ነው። ድፍረት የሰጣቸው በእነሱ ሕይወት ውስጥ የነገሰው በትዕቢት ሰዎችን የሚነዳው ለጥፋትም የሚገፋው ዲያብሎስ ነው። መደለያው ደግሞ ገንዘብ ነው። ሆዳቸውን መሙላት ነው። ያከበራቸው መስሏቸዋል፣ ውርደትን ያለብሳቸዋል በትዕቢት ሞልቶ። እንደነዚህ አይነት ሰዎች በእርግጥም አወዳደቃቸው የሚያሳዝን ነው። ስለዚህ ወገኖቼ በማስተዋል እንድትጓዙ እንመክራለን። አሁንም ወደ ቃሉ ተመልሰን እንቀጥል። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ ይላል። ሐሰተኞች ነቢያትን ተጠንቀቁ ይላል። ወገኖቼ እኛ አሁን የምንመክራችሁ እኛ ሐሰተኞች፣ እኛ አጥፊዎች ከሆንን፣ የበግ ለምድ ለብሰን የምናስታችሁ ከሆንን እኛ ላይ ፍርዱ ይድረሳ፣ እኛ ላይ ቅጣቱ ይፈጸም። ምን እንድንደረግልን ነው እኛ እናንተን ለማሳት የምንወጣው? ምን እንዲቀርብን ነው? የትኛው ደሞዛችን እንዲጎል ነው? የትኛው ኑሯችን እንዲበላሽ ነው? ከቤተ ክርስቲያን የሚሰፈርልን ገንዘብ አለ? ከመንግስት የሚሰፈርልን አለ? ከየትኛው ምን አለን እኛ? እግዚአብሔር በሰጠን በድካማችን የምንኖር ምስኪኖች ነን። እናንተ እንድትድኑ ደክመናል። የበግ ለምድ ለብሰን አይደለም የመጣ ነው። በግ ሆነን የምታረድ ሆነን ነው የመጣ ነው።
መከራን እየሰፈርን ነው የመጣ ነው። ዛሬ በእኛ ላይ መንግስት የማያሰማራው ሰላይ የለም፣ የማይነዛው ፕሮፓጋንዳ የለም። ቤተ ክህነት ያላዘመተችብን አባና መምህር የለም። ሁሉም በየአቅጣጫው በእኛ ላይ ምላሱንም ክፋቱንም ተንኮሉንም ሁሉን አንቀሳቅሷል። እኔ የምናገረውን ስሙኝ እያለ ነው። ስሙት፣ እውነት ካለው እውነት ነው እዛ ያለው ካላችሁ ሄዱ ስሙ። እኛ እግራችሁን እጃችሁን አላሰርንም። ሄዱ። ሰፊ ነው መንገዱ። በሰፊው መንገድ መቀጠል ነው። ምን ችግር አለ? መገስገስ ነው። እኛ የመከርነው ግን የጠበበው መንገድ በጣም የቀጠነ ነውና የሚያገኙትም ጥቂቶች ናቸው ነው የሚለው። ይኸው ቃሉ ነው የሚናገረው፣ እኛ አይደለንም። እንዳትገቡ እንድትሰናከሉ ነው እየተፈለገ ያለው። ወገኖች፣ የኢትዮጵያ ዓለም ብርሃን ቤተሰቦች ቁጥር እጅግ ትንሽ ነው፣ እየነገርናችሁ ነው። 50 100 ሚሊዮን ነን እያሉ የሚፎክሩትን እኛ አይመለከተንም። አዎ መንገዱ ሰፊ ነው፣ በዛ የሚነጉደው ልክ ነው፣ በሚሊዮን የሚቆጠር ነው፣ ልክ ነው። እኛ ደግሞ ጥቂቶች ነን፣ በሺም የምንቆጠር ነን፣ ትንሾች በዓለም ላይ። ማን እውነት ጋር እንደቆመ ማን ሐሰት ላይ እንደቆመ ሩቅ አይደለም። እግዚአብሔር በፍርድ እየለየ ያበጥርሃል። የዘራኸውን ነው የምታጭደው። እያንዳንድ አባነት አያድንም፣ ቀሚስ አያድንም። ለጸሐፍትም ለፈሪሳውያንም አልሆነም። ብዙ ጊዜ እኛ በመልእክቱ የተነገረውን ነገር ሊተች ይፈለጋል። ችግር የሚሆነው ምንድን ነው? በዛው መልእክት ውስጥ ብዙ ተጠቅሰዋል። ያ እየተፈጸመ ነው። ብዙዎች እየተፈጸሙ ነው። የተጠቀሱት ሁሉ ተራቸውን፣ ደግሜ ልንገራችሁ፣ ተራቸውን ይጠብቃሉ እንጂ አንዳቸውም አይቀሩም። ዛሬ በስም እየጠቀስን ቅጣትን የሰነዘርንባችሁ ሁሉ ተአምር ቢፈላ አታመልጡ። ቅጣቱ ይፈጸማል። ይህ ደግሞ እኛ ምናምንቴ ስለሆንን እኛ እናንተ ስለናቃችሁን አይደለም። ይሄ እኛ ምናምንቴዎቹ፣ እኛ ትንንሾቹ፣ በእናንተ የምንናቀው ምናምንቴዎቹ የእግዚአብሔር ባሮች፣ የዚህ ዘመን የእግዚአብሔር ባሮች ልታውቁን አይደለም እኛ የምንደክመው፣ የእግዚአብሔርን ቃልና ፈቃድ እንድታውቁት ተፈጻሚነቱንም እንድትረዱት በእናንተ ሕይወት ላይ የእኛም ውሳኔ ይፈጸማል፣ ይከናወናል። ከሐሰተኞች ነቢያት ተጠንቀቁ፣ ከፍሬያቸው ታውቋቸዋላችሁ ይላል። ፍሬያችሁ ይታወቃል። ከእሾህ ወይን ከኩርንችትስ በለስ ይለቀማልን ይላል። ከእሾህ ወይን ይለቀማል? አይለቀምም። ከኩርንችት በለስ አይለቀምም። እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉ ዛፍ ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ